በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ስደት ዛሬ የምንማማርበት የትምህርታችን ርዕስ ስደት የሚል ነው። እንደሚታወቀው ከመስከረም 26 እስከ ህዳር 5 ድረስ የእመቤታችን የቅድስት ድንግል ማርያም ልጇ ወዳጇ መድኃኔ ዓለምን በጀርባዋ አዝላ ወደ ግብፅ የተሰደደችበት የሚታሰብበት ዘመነ ጽጌ ወርሃ ጽጌ ተብሎ እመቤታችን በጽጌ በአበባ ልጇ ወዳጇ መድኃኔ ዓለም በፍሬ እየተመሰለ የሚመሰገንበት ወቅት ነው። እመቤታችን የተሰደደችው 3 ዓመት ከ6 ወር ነው። ወደ ስደት የወጡበት ግንቦት 24 ቀን ነው። ግንቦት 24 ቀን የወጡበት ነው። ህዳር 6 ቀን ተመልሰው ወደ ደብረ ቁስቋም ወደ ምድረ እስራኤል የገቡበት ነው። ይሄ ከመስከረም 26 እስከ ህዳር 5 ድረስ ያለው መታሰቢያ ነው ወገኖቼ፣ መታሰቢያ ነው። እመቤታችን የተሰደደችበት፣ የተራበችበት፣ የተጠማችበት ሰማያዊ አምላክ ሁሉን ማድረግ የሚቻለው ሰማይና ምድር የማይወስኑት በማኅፀነ ድንግል በማኅፀነ ማርያም ተወስኖ በአጭር ቁመት በጠባብ ደረት በግዛ ሕፃናት ተወልዶ ሄሮድስ ምድራዊ ንጉሥ ሰማያዊውን ንጉሥ ሊገለው ይፈልጋልና ሕፃኑን ይዘህ ከእናቱ ጋር ይዘህ ወደ ግብፅ ሽሽ ተብሎ መልአኩ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ተጽፎ እንደምናገኘው አዎ ወደ ግብፅ እንዲሰደድ ፈቃዱ ስለነበረ የነቢያትን ትንቢት ለመፈጸም ነቢያት የተናገሩትን ትንቢት ለመፈጸም ወደ ግብፅ መሸሽ መሰደድ ስለነበረበት አዎ ወደ ግብፅ የተሰደዱበት የምናስብበት፣ የምናመሰግንበት፣ የምንዘምርበት፣ የምንጸልይበት አዎ የቻለው በጾም ሆኖ በንስሐ ሆኖ ራሱን ገምግሞ ወደ እግዚአብሔር የሚቀርብበት፣ ያልቻለው ደግሞ እያመሰገነ እየዘመረ አዎ የእመቤታችንን ስደት የሚያስብበት የበረከት አዎ ወቅት ነው። ዘመነ ጽጌ የበረከት ጊዜ ነው ዘመነ ጽጌ። ስለዚህ ወገኖች ይህን ነው የምናየው። ስደት ማለት በቁሙ መሰደድ፣ መለየት፣ ቦታን መልቀቅ፣ ከሀገር ከዘመድ መራቅ፣ መፍለስ፣ መነቀል ማለት ነው። ስደት ማለት ይህንን ትርጉም ይሰጣል። አዎ ስደት ወገኖቼ አስከፊ ነው። ስደት ያስከፋል። ስደት በደል ያደርሳል። ስደት ከሀገር ያስወጣል።
ስደት ከሀገርን ይናፍቃል። በስደት የምትኖሩ ወገኖቼ ስለ እናንተ ስለ ስደት አይነገራችሁም፣ ታውቁታላችሁ። የሀገር ናፍቆት አለባችሁ። የዘመድ ናፍቆት አለባችሁ። የሀገራችሁ እህል ውሃ፣ የሀገራችሁ ወንዝ፣ የሀገራችሁ ተራራ፣ የሀገራችሁ ባህር ናፍቆት አለባችሁ። አዎ፣ በስደት ላሉ ሰዎች ስደት እንዲህ ነው ተብሎ አይነገርም፣ ታውቁታላችሁ። ስደት በጣም አስከፊ ነው ወገኖቼ። አዎ፣ ስለዚህ እመቤታችን ስደት ተሰዳ የሰው ልጆች የሚያገኙት ፈተና ሁሉ ገጥሟታል ከኃጢአት በቀር። ኢየሱስ ክርስቶስ ተሰዷል። አሁን ስደቱን ነው የምንመለከተው ወገኖቼ። ለምንድን ነው የተሰደደው? አዎ፣ ለምንድን ነው የተሰደደው? ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰደደው ለምንድን ነው? ድንግል እናቱስ ለምን ተሰደደች? የአምላክ እናት፣ የፈጣሪ እናት፣ የንጉሱ እናት፣ ሁሉን ማድረግ የሚቻለው አምላክ ፈጣሪ እሱን ይዛ። አዎ፣ ነገር ግን ወገኖቼ የነቢያትን ትንቢት ለመፈጸም ነው የመጀመሪያው የምናየው። ነቢያት ኢየሱስ ክርስቶስ ከሰማያ ሰማያት እንደሚወርድ ከድንግል ማርያም እንደሚወለድ ትንቢት ተነግሯል። ወደ ግብፅ እንደሚሰደድ ትንቢት ተነግሯል። እመቤታችን በጀርባዋ አዝላ እንደምትሰደድ ትንቢት ተነግሯል። እንደዚህ ነው የሚለው በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ይላል። አዎ፣ እግዚአብሔር በፈጣን ደመና፣ ደመና የተባለች እመቤታችን ነች ወገኖቼ። ደመና ኤልያስ ይላታል እመቤታችንን። ክብር ምስጋና ለእርሷ ይሁን። አዎ፣ እመቤታችን ደመና ይላታል። በፈጣን ደመና እየበረረ በጀርባ ላይ አዝላ በጀርባ ላይ ታዝሎ ወደ ግብፅ ወረደ፣ ወደ ግብፅ ሄደ፣ ወደ ግብፅ ተሰደደ። ይህ ትንቢት ስለተነገረ ይህን ትንቢት ያናገረ እግዚአብሔር ነው። ቅድመ ዓለም የነበረ እሱ ነው። ነቢያትን ትንቢት ያናገራቸው እሱ ነው። ነቢያት የተናገሩትን ትንቢት ደግሞ ሊፈጽም መጣ ኢየሱስ ክርስቶስ። አዎ፣ ነቢያትን ትንቢት ያናገረ እሱ ነው። የተናገሩትን ትንቢት ደግሞ ሊፈጽም ነው የመጣው ወገኖቼ። አዎ፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን ወንድ ልጅም ተሰጠን ብሎ ኢሳይያስ ተናገረ። መጣ፣ በድንግልና ተጸንሶ በድንግልና ተወለደ። ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ ኢሳይያስ ትንቢት ተናገረ። በድንግልና ጸንሳ ድንግሊቱ በድንግልና ጸንሳ በድንግልና ወለደች። አዎ፣ ነቢያት አስቀድሞ ስለ ልደቱ፣ ስለ ስደቱ፣ ስለ መከራ መስቀሉ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ እርገቱ፣ ስለ ዳግም ምጽአቱ አስቀድሞ ተናግረዋል ወገኖቼ። አስቀድሞ ያናገራቸው ደግሞ እሱ ነው። አዎ፣ የተናገሩትን ትንቢት ሊፈጽም ነው የመጣው። ስለዚህ ወደ ግብፅ እንደሚሰደድ በእመቤታችን ጀርባ ታዝሎ፣ በእናቱ ጀርባ ታዝሎ፣ በድንግል ማርያም ጀርባ ታዝሎ ወደ ግብፅ እንደሚሰደድ ትንቢት ተነግሯል። ይህን ትንቢት ለመፈጸም ወደ ግብፅ አዎ በእመቤታችን ደመና፣ ደመና በተባለችው በድንግል ማርያም ጀልባ ላይ ታዝሎ ወደ ግብፅ ተሰደደ። ክብር ምስጋና ለእርሱ ይሁን። አዎ፣ ሌላው ወደ ግብፅ የተሰደደበት ምክንያት በግብፅ ጣዖት አምልኮት፣ ባዕድ አምልኮት ነግሶ ነበረ። ወገኖቼ አዎ የባህሪ አምላክ ነው። በግብፅ ያለውን ጣዖት ቀጥቅጦ ሊያጠፋ፣ አዎ በግብፅ ጣዖት አምልኮ በእንስሳት እንስሳት የሚያመልኩ አሉ፣ ባህር የሚያመልኩ አሉ፣ የተለያዩ እንስሳትን ከተማይቱ በአጠቃላይ የጣዖት አምልኮት ቦታ ሆና ነበረች። አዎ ክርስትናው ጠፍቶ ባዕድ አምልኮት ጣዖት አምልኮት ነግሶ ስለነበረ ወደ ግብፅ ተሰደደ ይላል። እንደዚህ ነው የሚለው ቀጥሎ የግብፅ ጣዖታት በፊቱ ይረዳሉ ተብሎ ተነግሯል። ኢየሱስ ክርስቶስ ወደ ግብፅ ሲገባ፣ ግብፅ ምድር ሲረግጥ፣ የግብፅን ምድር ሲረግጥ የግብፅ ጣዖታት ቀለጡ ይላል። እንደ ሻማ ቀለጡ፣ ተንቀጠቀጡ፣ እየፈራረሱ ጣዖታቱ አሻንጉሊቱ እየፈራረሱ ወደቁ ይላል። ለዚህ ነው የተሰደደው። ለዚህ ነው የተሰደደው። ሶስተኛው ሰይጣንን ለማሳደድ ነው ወገኖቼ። ሰይጣን በሰዎች ልቦና ነግሶ ነበረ። በሰው ልቦና ነግሶ ነበር። አዎ ሰይጣን ነው አዳምን ከገነት ያስወጣው፣ ዲያብሎስ ነው። አዳም 7 ዓመት ያህል በገነት በምስጋና ይኖር ነበረ። እግዚአብሔርን ከማመስገን ውጭ ሌላ ነገር አያውቅም፣ አይጨነቅም፣ አይወጣም፣ አይወርድም፣ ጭንቀት የለም፣ ፈተና የለም። ወገኖቼ በዛን ጊዜ ከምስጋና ውጭ ሌላ የሚያውቀው ነገር የለም። ሰይጣን ተፈታተነ። አዎ እንስሳት ሁሉ እየሄዱ እጅ ይነሱት ነበረ። ዲያብሎስ በእባብ ተሰውሮ ሄደና አዎ አሳታችሁ ከገነት እንዲባረሩ፣ ገነትን ያህል ቦታ እግዚአብሔርን ያህል ጌታ እንዲያጡ ያደረገው ዲያብሎስ ነው። ስለዚህ ዲያብሎስ መጀመሪያ በሔዋን ልቦና ውስጥ ገባ። ሔዋንን ምንድን ነው ያላት? በገነት ውስጥ ምን ምንድን ነው ምን ምን እንድትጠቀሙ ነው የታዘዛችሁታል? ነገረችው ምስጢሩ። ይህን ብሉ ተብለናል፣ ይህን አትብሉ ተብለናል፣ ይህን ብሉ ተብለናል፣ ይህን ብሉ ተብለናል፣ ይህን አድርጉ ተብለናል አለችው። ይህን ብሉ ይህን አትብሉ የተባላችሁት እኮ አዎ ከእግዚአብሔር ጋር ከእሱ ጋር እኩል እንዳትሆኑ ነው፣ እሱ የሚያውቀውን ነገር ሁሉ እንዳታውቁ ነው ብሎ እግዚአብሔርን ምቀኛ አደረገ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 4 ጀምራችሁ አንቡት። ተመልከቱ ወገኖቼ፣ እግዚአብሔርን ምቀኛ አደረገ። እግዚአብሔር ምቀኛ አይደለም ወገኖቼ። ለኛ ያልሰጠን ነገር ምን አለ? ለኛ ያላደረገልን ነገር ምን አለ? ለኛ ያልሆነልን ነገር ምን አለ? አዎ ይሄን አትብሉ የተባላችሁት ከሱ ጋር እኩል እንዳትሆኑ ነው፣ እሱ የሚያውቀውን ነገር ሁሉ እንዳታውቁ ነው አለ። ስለዚህ ክፍተት ስላገኘ በሔዋን ልብ ውስጥ ገባ ይላል። በሰው ልቦና ውስጥ ገብቶ ስለነበረ በሔዋን በኩል ሄዶ በአዳም ውስጥም ገባ። አዳምም ተሳሳተ አብሮ፣ ሁለቱም ተሳሳቱ፣ ከገነት እንዲባረሩ አደረጋቸው። ስለዚህ ሰይጣን በሰው ልቦና ውስጥ ገብቶ ነበረ። በሰው አእምሮ ውስጥ ገብቶ ነበረ። ስለዚህ ሰይጣንን ለማሳደድ እሱ ተሰደደ። ኢየሱስ ክርስቶስ ተሰደደ ሰይጣንን ከዓለም ለማሳደድ፣ ሰይጣንን ከሰው ልጆች ለማስወጣት፣ ለማሳደድ። ዛሬ ወገኖች ዓለምን የሚፈታተነው ዲያብሎስ እኮ ነው። የሰው ልጆችን የሚፈታተነው ዲያብሎስ እኮ ነው። ዲያብሎስ ወገኖቼ ጥሎት አይወጣም፣ አያረጅም፣ አይደክመውም። ለማሳት፣ ለማጥፋት፣ ኃጢአት ለመሰራት ልምድ አለው። ረጅም ልምድ አለው። የረጅም ጊዜ ልምድ አለው ወገኖቼ፣ የረጅም ጊዜ ልምድ አለው። ጥሮታ አይወጣም እሱ፣ አያረጅም እሱ፣ አይደክመውም እሱ። መመላለስ ነው። ትናንት ሊያስቷችሁ መጥቶ ትናንት በጸሎት፣ በጾም፣ በፍቅር እግዚአብሔርን በማገልገል በመመጽወት ስታባርሩት ተመልሶ ደግሞ ይመጣል። ዲያብሎስ ስራው ይሄ ነው። አዎ ከሰው ልቦና ዲያብሎስን ሊያስወጣ፣ ከሰው ልቦና ዲያብሎስን ሊያባርር ኢየሱስ ክርስቶስ ተሰደደ። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ዛሬም በእያንዳንዳችን ልቦና ያለውን ትዕቢት፣ በእያንዳንዳችን ልቦና ያለውን አፍቅሮ ንዋይ፣ በእያንዳንዳችን ልቦና ያለውን ኃጢአት፣ በእያንዳንዳችን ልቦና ያለውን ጥላቻ ልናስወጣ ይገባል። ኢየሱስ ክርስቶስ አጋንንትን ከሰው ልቦና ለማውጣት ለማባረር ነው የተሰደደው። ዛሬም ወገኖቼ በስህተት፣ በማጥፋት፣ ኃጢአት በመስራት፣ በደል በመፈጸም፣ ፍቅር፣ ሰላም በማጣት በልባችን ዲያብሎስ እንዳይነግስ ወገኖቼ ጥንቃቄ ያስፈልጋል። ጸሎት ያስፈልጋል። ልመና ያስፈልጋል። ፍቅር ያስፈልጋል። አንድነት ያስፈልጋል። ትህትና ያስፈልጋል። ራሳችንን ዝቅ ልናደርግ ያስፈልጋል። ዲያብሎስ ዛሬ በዓለም ላይ ነግሷል። ኢየሱስ ክርስቶስ በዓለም ተወልዶ ሰይጣንን ሊያባርር፣ ሰይጣንን ከሰው ልቦና አስወጥቶ ያባረረው ሰይጣን ዛሬ በሰው ልብ ነግሶ አዎ ኃጢአት ያሰራል። በዓለም ላይ የምናየው ይሄ ነው ወገኖቼ። አዎ ስለዚህ ክርስቲያኖች ልንጠነቀቅ ይገባል። ኢየሱስ ክርስቶስ ከሰው ልቦና ሰይጣንን ለማባረር ለማሳደድ ነው። ክርስቶስ ሲሰደድ ሰይጣን ተሰዷል። ጣዖታት ሁሉ ተሰባብረዋል። አዎ የግብፅ ጣዖታት ሁሉ እየቀለጡ ወደቁ ነው የሚለው። የግብፅም ጣዖታት በፊቱ ይረዳሉ አለ፣ ይንቀጠቀጣሉ፣ የግብፅም ልብ በውስጧ ይቀልጣል ተብሎ ትንቢት ተነግሯል። ኢየሱስ ክርስቶስ ወደ ግብፅ በድንግል ማርያም በደመናዋ ታዝሎ ሲገባ የግብፅን ምድር ሲረግጥ የግብፅ ጣዖታት ራዱ ይላል፣ ተንቀጠቀጡ፣ እየተሰባበሩ ወደቁ ይላል። በሰው ልጆች ላይ ዛሬ በሰው ልጆች ልቦና ላይ የነገሰውን ዲያብሎስ የሚያነካክሰውን፣ ኃጢአት የሚያሰራውን፣ ዝሙት የሚያሰራውን፣ ሰላም ያሳጣውን ዲያብሎስን በዓለማችን ላይ ዛሬ መድኃኒት የሌለው ሰውን እየለየ ሰውን ብቻ የሚያጠቃ ይህን በሽታውን ደዌውን ሁሉ በዓለም ላይ የነገሰው ዲያብሎስ እኮ ነው ወገኖቼ። ከሰው ልቦና አስወጥቶ ሰደደ ይላል። በዓለማችን ላይ ያለውን ዛሬ አስወጥቶ ይስደድልን ወገኖች፣ ያስወግድልን። ጥንቃቄ ያስፈልጋል ወገኖች ክርስቲያኖች። ሁለተኛው ይሄ ነው።
እንዲያውም ቁጥር 20 ላይ እንደዚህ ይላል፣ በግብፅ ምድር ምልክትና ምስክር ይሆናል ይላል። አዎ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ግብፅ ሲገባ ይላል የግብፅ ጣዖታት ሁሉ ተሰባበሩ ይላል። በራሳቸው ይረዳሉ ተብሏል፣ ይንቀጠቀጣሉ ተብሏል። ስለዚህ ተሰባብረው እየተሰባበሩ ወደቁ ይልና በግብፅ ምድር ምልክትና ምስክር ይሆናል። ምስክር ይሆናል። ዛሬ ድረስ አሉ እየተመሰከሩ ኢየሱስ ክርስቶስ የረገጠበት ያረፈበት ጣዖታቱ የነበሩበት ምስክር ሆነው እስከ ዛሬ ድረስ አሉ ይላል። ከሚያስጨንቋቸው የተነሳ ወደ እግዚአብሔር ይጮሃሉና እርሱም መድኃኒትንና ኃያልን ሰዶ ያድናቸዋልና። በዚያም ቀን ይላል እግዚአብሔር በግብፅ የታወቀ ይሆናል ይላል። ክብር ምስጋና ለእርሱ ይሁን። በዛም ቀን እግዚአብሔር በግብፅ የታወቀ ይሆናል። አዎ ጣዖታቱ ሲሰባበሩ እየቀለጡ ሲወድቁ ምድር ስትንቀጠቀጥ እግዚአብሔር ታወቀ። ጣዖት አምላኪ ሁሉ አዎ ድንግል ማርያምን አመሰገነ፣ እግዚአብሔርን አመለከ፣ ወደ እግዚአብሔር ተመለሰ፣ ንስሐ ገባ። በሰው ልቦና ላይ ነግሶ የነበረውን ሰይጣን ሁሉ አሳደደ ይላል። በዓለማችን ላይ የነገሰውን ሰይጣን ዛሬ ያሳድድልን ወገኖች። ሰይጣን ነው እያበላላ ያለው፣ እያገዳደለ ያለው፣ እያነካከሰ ያለው ዲያብሎስ ነው ወገኖቼ። ከሰው ልቦና ሊያስወጣ ነው የተሰደደው። ሌላው ትንቢት የትንቢት ቃል እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት ተብሎ በሆሴ በትንቢተ ሆሴ ምዕራፍ 11 ቁጥር 2 ላይ ተጽፏል። ሌላው ስለምን ተሰደደ ስንል የሚሞትበት ጊዜ ገና ስላልደረሰ ነው። ስላልደረሰ ነው። ጊዜው ገና ነው። አዎ የሚሞተውም በፈቃዱ ነው። በራሱ ፈቃድ ነው የመጣው። በራሱ ፈቃድ ነው የሚሞተው። የሚሞትበት ጊዜ ደግሞ ገና ነው፣ አልደረሰም። ስለዚህ በሄሮድስ እጅ አይሞትም። ደሙን አፍሶ ለዓለም ቤዛ ሆኖ በቀራንዮ አደባባይ ቤዛ ሆኖ ተሰቅሎ ደሙን አፍሶ ስጋውን ቆርሶ የሚያድንበት ጊዜ ገና ስለሆነ ተሰደደ። ስለዚህ ተሰዷል፣ ጊዜው ገና ስለሆነ። ሌላው ከክፉ ነገር ሽሹ ሲለን አንዳንድ ጊዜ ወገኖቼ ምንሸሽባቸው ጊዜያቶች አሉ። ሸሻ ብለን ደግሞ ስራ ሐዋርያትን ወደ ዓለም ሲልካቸው ምንድነው ያላቸው? አዎ ትሸለማላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ትሾማላችሁ አይደለም ያላቸው። ወደ ዓለም ሂዱና አዎ መከራ ትቀበላላችሁ፣ ይገርፏችኋል፣ ያሳድዷችኋል። ነገር ግን አለ እንደ እባብ ብልሆች ሁኑ፣ እንደ ርግብ የዋሆች ሁኑ። ለምን? አንዳንድ ጊዜ ሸሻ የሚሉበት ነገር ስለነበረ ገና እነሱ የሚያስተምሩበት ብዙ ሰዎች የሚያሳምኑበት ወደ እግዚአብሔር አዎ የእግዚአብሔር መንጋ ሰብከው የሚያመጡበት የእግዚአብሔርን መንገድ የሚያቃኑበት የራቁትን የሚያቀርቡበት የወደቁትን የሚያነሱበት ብዙ ስራ ስለሚጠብቃቸው ስለዚህ እንደ እባብ ብልሆች ሁኑ። እባብ በኖህ ጊዜ ኖህ ይዞት ገብቶ ነበረ፣ ፍጥረት ስለሆነ እሱ ርግብ ገብታ ነበረች። አዎ ርግቧ እንቁላሏን እባቡ ወይም ዘንዶ በዘንዶ አፍ ላይ ዋሻ ነው ብላ ዘንዶ አፍ ላይ እንቁላሏን ጥላ ጫጩቶቷን እስከምትፈቀፍቅ ድረስ ዝም ብሎ ጠበቃት ይላል። ለምን? እንቁላሏን እንዳይውጥ፣ እንቁላሏን እንዳይበላባት አውጥቶ ይጥለኛል ብሎ ተመልከቱ፣ ኖህን ፈርቶ ማለት ነው። ስለዚህ እንደ እባብ ልባሞች ሁኑ። ጊዜን ለማለፍ ቀንን ለማለፍ ምንድን ነው ያደረገው? የርግቧን እንቁላል ሊውጥ አልቻለም። እሷ ደግሞ በየዋህነቷ በገርነቷ ስለዚህ ዋሻ አገኘዋለችና ተጠቀመች። ስለዚህ አንዳንድ ጊዜ ወገኖች ሸሻ ብለን የምናልፍባቸው ጊዜያቶች፣ ነገሮችን ቸል ብለን እርስ በርሳችን አንዳችን አንዱ ቆጣ ሲል አንዱ ደግሞ በረድ ብሎ፣ አንዱ ኃይለ ቃል ሲናገር አንዱ ደግሞ ቀዝቀዝ ብሎ መልሶ ደግሞ ነገሩን ምንድን ነው ምን ነበረ? ሰዎች አንድ ቤት እኮ ሰዎች የሚኖሩት ወገኖቼ ተቻችለው ነው። ባልና ሚስት ለምሳሌ ተቻችለው ነው። ብዙ ጉድ አለ፣ ብዙ ችግር አለ፣ ብዙ ፈተና አለ። ባሏን እኮ ሰካራም ባሏን ወገኖቼ ተሸክማ የምትኖር ሴት አለች እኮ። አመንዝራ ባሏን እኮ ተሸክማ የምትኖር ሴት አለች እኮ። ተሸክማ ትኖራለች። በዱላ ዱለኛ ባሏን እኮ ተሸክማ የምትኖር እኮ አለች እኮ። እናት እኮ እየተቀጠቀጠች እንደ እባብ እየቀጠቀጣት ተሸክማ ትኖራለች ለልጆቼ እያለች። እና ምንድን ነው አንዱ ቆጣ ሲል አንዱ ደግሞ በረድ ማለት ያስፈልጋል። አንዱ ኃይለኛ ሲሆን ደግሞ አንዱ ደግሞ የዋህ ትዕግስተኛ መሆን ያስፈልጋል። ነገር ግን መልሶ ደግሞ ምን ነበረ፣ ምን ሆነ ነበረ፣ ምን ሆነሽ ነበር ብሎ በሐሳብ ሐሳብን በሐሳብ ቁጣን ደግሞ በትዕግስት መመለስ ይቻላል ወገኖቼ። ስለዚህ ከክፉ መሸሽ ያስፈልጋል። ክፉን መሸሽ ማለት አገር ጥሎ መልቀቅ አይደለም። እዛው እንደሆን አንዱ ሲቆጣ አንዱ በረድ ማለት፣ አንዱ ክፉ ቃላት ሲነገር አንዱ ደግሞ ዘገም ማለት አስፈላጊ ነው ማለት ነው። ሌላኛው ቅድም እንዳልኳችሁ አዳም አባታችን እንግዲህ ከገነት ተሰዶ ነበረ። አዳምን የተሰደደውን ገነት ከገነት የተሰደደውን እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ከተሰደደ በኋላ አዳምን ወደ ጥንት ቦታው ለመመለስ በአዳም ልብ ውስጥ የገባውን ሰይጣን አባሮ አሳዶ አዳምን ወደ ጥንት ቦታው ለመመለስ ኢየሱስ ክርስቶስ ተሰዷል ወገኖቼ። ስለዚህ ሌላው ለቅዱሳን ስደትን ለመባረክ ነው። ለሰማዕታት ለጻድቃን ስደትን ባርኮ ለመስጠት ነው። ዛሬ ወገኖቼ ጻድቃን ግርማ ሌሊቱን ድምፀ አራዊቱን ታግሰው ርስታቸውን፣ ጉልታቸውን፣ ቤታቸውን፣ ንብረታቸውን ጥለው በረሃ የሚሰደዱት ክርስቶስን አርአያ አድርገው ነው፣ ምሳሌ አድርገው ነው። አዎ ድንግል ማርያምን ምሳሌ አድርገው ነው የሚሰደዱት። ሰማዕታትም የሰማዕትነት ዋጋችን የሰማዕትነት በረከት ለማግኘት የሚሰደዱት የሚወጡት ሰማዕትነት ስደትም ሰማዕትነት ስለሆነ ስደትም ሰማዕትነት ነው ወገኖች። ሰማዕትነት እሳት ስለት ብቻ አይደለም። በእሳት ስለት የሚገኝ ሰማዕትነት አለ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ አንገታቸው በስለት ተቀልተው ቁልቁል ተሰቅለው ቆዳቸው ተገፎ ሰማዕትነት አግኝተዋል።
እሳት ስለት ሳያርፍባቸው ደግሞ ሰማዕትነት ያገኙ ቅዱሳን ደግሞ አሉ። በተጋድሎ በመጋደል ሰማዕትነት ያገኙ ቅዱሳን አሉ። ስለዚህ ስደትን ባርኮ የሰጠን፣ ስደትን ባርካ የሰጠችን ድንግል ማርያም ናት። ወገኖቼ የቅዱሳንን ስደት ለመባረክ ኢየሱስ ክርስቶስ ተሰዷል። ድንግል ማርያም ተሰዳለች። ወገኖቼ በስደት ያላችሁ ወገኖቼ ስደቱን ባርካ የሰጠችን እሷ ናት። ስደቱን ባርኮ የሰጠን እሱ ነው። አዎ ምንም ዳቦ ፍለጋ ቢሆን ስደታችን የጽድቅ የመንግስተ ሰማያት ባይሆንም፣ ነገር ግን በስደት ያለውን መከራ፣ በስደት ያለውን የመከራ ጽዋ እያየን ነው፣ እየቀመስን ነው። ድንግል ማርያም የቀመሰችውን ጽዋ፣ ኢየሱስ ክርስቶስ የቀመሰውን ጽዋ፣ በስደት ያለውን ፈተና፣ የፀሐዩን ግለት፣ ብርዱን፣ ረሃቡን፣ ጥሙን፣ በሰዎች ያለውን ፈተና እያየን ነው። ስለዚህ ይሄ ሁሉ ሰማዕትነት ነው ወገኖቼ። አንድ ሰው ሃይማኖቱን ጠብቆ የሚመጣውን ፈተና ለእግዚአብሔር ሰጥቶ በጸሎት በርትቶ ጠንክሮ ፈተናውን የሚያልፍ ከሆነ ሰማዕት ነው። እውነትም ሰማዕት ነው ወገኖቼ። አዎ ወገኖቼ ከፊት ለፊታችሁ የሚመጣባችሁ ፈተና አለ። ያን ፈተና ስታልፉ ሰማዕት ናችሁ። አዎ በተለይ ሴት እህቶቻችን የሚደርስባችሁ ፈተና፣ የሚመጣባችሁ ፈተና በስደት ሀገር ሳትፈልጉ ሳትወዱ የሚመጡ ፈተናዎች አሉ። ያንን በጥበብ እንደ እባብ ብልህ ሆኖ እንደ ርግብ የዋህ ሆኖ በጥበብ ደግሞ ማለፍ ያስፈልጋል። ጥበብ ያስፈልጋል። ጸሎት ያስፈልጋል። ወገኖቼ ትዕግስትን ይጠይቃል። ስለዚህ ይህንን ሁሉ የምናይበት ነው። ስደት ፈታኝ ነው ወገኖቼ። በስደት ያለ ሰው ከባድ ነው። ቤተሰብ ይናፍቀዋል፣ አገሩ ይናፍቀዋል። አዎ ያደገበት አካባቢው ይናፍቀዋል። በጣም ከባድ ነው ወገኖቼ። አዎ በስደት ያለ ሰው ደስተኛ አይደለም፣ ከፍቶት ነው የሚኖረው። አዎ እና ስለዚህ ይህንን ነው የምናየው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚሰደዱ ሰዎች ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት ብሏል። ምን ማለት ነው? ስለ ጽድቅ የሚሰደዱ ብፁዓን ናቸው። ብፁዓን ናቸው ማለት የተመሰገኑ ናቸው ማለት ነው። ስለ ጽድቅ የሚሰደዱ ሰዎች አዎ የተመሰገኑ ናቸው፣ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ምንድናት ወገኖቼ? መንግሥተ ሰማያት የእነርሱ ናትና። ስለ ጽድቅ የሚሰደዱ፣ ስለ ጽድቅ ብለው ሁሉን ነገር ትተው የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ሁላችንን ለመንግሥተ ሰማያት ያብቃን ወገኖቼ። ሁሉን ነገር እንድንንቅ በዓለም ያለውን ፍትወቱን፣ ዝሙቱን፣ ኃጢአቱን፣ ራስ ወዳድነቱን እንድንንቅ ወገኖቼ ብዙ ጊዜ ብያችኋለሁ። ጽድቅ ማለት መመነን ገዳም መግባት ብቻ አይደለም። በዓለም ሆኖ ምናኔ አለ። በዓለም ሆኖ ጽድቅ አለ። በዓለም ሆኖ መንግሥተ ሰማያት መግባት አለ። በዓለም ሆኖ መንግሥተ ሰማያትን መውረስ አለ። ከአባቶቻችን ጋራ ከቅዱሳን ጋራ አብረን የምንቆምበት ስራ ስንሰራ ነው። አዎ፣ በእምነት ስንጸና፣ በእምነት የጸናን ስንሆን፣ ጸሎተኞች ስንሆን፣ ትዕግስተኞች ስንሆን፣ ፍቅር ሲኖረን፣ እርስ በርሳችን ስንዋደድ፣ አዎ፣ የተጎዳው የአንዱን ቁስል የአንዱን ሸክም ስንሸከም፣ መሸከም ስንችል ከቅዱሳን ጋር አብረን የምንቆመው፣ እነሱ የገቡባትን መንግሥተ ሰማያት አብረን እንወርሳለን። ስለዚህ መንግሥተ ሰማያት የእነርሱ ናትና አለ ይልና በመማር አዎ የሚሰደዱ ማለት ነው። በመማር የሚሰደዱ አሉ። ጥሬ ቆርጥመው ውሃ ተጎንጭተው ቤተ ክርስቲያንን ለማገልገል፣ አዎ አባቶቻችን መምህራነ ቤተ ክርስቲያን፣ መምህራኑ፣ ካህናቱ፣ ዲያቆናቱ፣ አሁን አሁን የአብነት ትምህርት ቤት ቆሎ ትምህርት ቤት እየተባለ ቀረ እንጂ አሁን አሁን ቀረ፣ እየቀረም ነው። ነገር ግን በኢትዮጵያ እናቶች፣ የገጠር እናቶች ወገኖቼ፣ በዚሁ አጋጣሚ ስለ ኢትዮጵያ ጸልዩ፣ ስለ ገጠሩ እናቶች ጸልዩ። ዛሬ ሲለፉ ሲደክሙ የከረሙበት ውሃ በጀርባቸው እየሄደ በጭቃ እየተለወሱ እሾህ እየወጋቸው ሲያርሙ ሲጎለጉሉ ሲያርሱ፣ በጀርባቸው ውሃ እየፈሰሰ ብርድና ጭቃው እየተፈራረቀ ዝናቡ እየወረደባቸው ሲያርሙ ሲለፉ ነገ ተስፋ አድርገው እሸት ለመብላት ምርት ለማፈስ ጎተራቸውን ለመሙላት እየደከሙ የከረሙ ወገባቸው ተቆምጦ ተጎርዶ እናቶቻችን ሲያርሙ የከረሙት ዛሬ አንበጣ አገሪቱን ወሮ ዛሬ አንበጣው እየወረረ ነው። እያለቀሱ ነው። መንታ መንታ ደም እያለቀሱ ነው። አፈር እየረጩ ነው። አቤት እግዚአብሔር ያለህ እያሉ ነው። ወገኖቼ ረሃብ ክፉ ነው። ረሃብ አይዋውልም፣ አያሳድርም። ልጆች ሕፃናት አሉ፣ ታዳጊ ሕፃናት አሉ። እንስሳት እንኳን የሚበሉት የላቸው። አንበጣ የአንበጣ መዓት እየወረደ ነው ኢትዮጵያ ላይ። ወገኖቼ ልናለቅስ፣ ልናዝን፣ ልንጸልይ ይገባል ለሀገራችን። መቼ ይሆን የእናቶቻችን እንባ የሚታበሰው? እንባቸው የሚታበሰው መቼ ነው? ልጇ ተሰዳ እያለቀሰች፣ ልጇ ውሃ ተውጦ እየቀረ እያለቀሰች፣ ልጇ በጦርነት እየሞተ እያለቀሰች፣ ልጇ ነገ ተምሮ ይመጣል ብላ ትምህርት ቤት ሙቶ እየቀረ እያለቀሰች፣ ዛሬ ደግሞ መጥፎ ጠፍቶ መቅረት ተጀምሯል። ተማሪ ወጥቶ ዩኒቨርሲቲ ሊማር ሂዶ ጠፍቶ መቅረት፣ የገባበት ማይታወቅበት ዘመን እንዲህ ያለ ጊዜ ላይ ደርሰናል። ያሳዝናል ወገኖቼ። ስለዚህ እናልቅስ፣ እንጸልይ። አዎ ረሃቡ፣ ቸነፈሩ፣ ደዌው፣ በዚህ ደዌው፣ በዚህ በሽታው፣ በዚህ ደግሞ እዛውም ሆኖ እኮ እህል እንዳይበላ እህሉ ኢትዮጵያ የምትተዳደረው በገበሬ ነው። አገር የሚመሩ ሰዎችም ትኩረት የሰጡ አይመስለኝም። በጣም ከባድ ነው። ስለዚህ ክርስቲያኖች ልንጸልይ ይገባልና በመማር ስለዚህ ኢትዮጵያን ቤተክርስቲያን እስካሁን ድረስ ይዘው የኖረው አገልግሎቱ የኢትዮጵያ እናቶች ወገባቸውን አስረው ቁራሽ እንጀራ እየሰጡ የአብነት ተማሪ የቆሎ ተማሪ ለመማር ተሰዶ ከእናት አባት ተሰዶ ከቤተሰቡ ተሰዶ የላመ የጣመ እንዳይበላ የሞቀ እንዳይለብስ ትምህርቱ እንዲገባልኝ ብሎ ሌላ ሀገር ተሰዶ ነው የሚማረው። ቅማል እየበላው ውሻ እየተነከሰ ይህ ስደት ነው። ስለዚህ በመማር የሚሰደዱ ብፁዓን ናቸው ይላል። የተመሰገኑ ናቸው።
ሳሊለነ ቅድስት እያሉ ድንግል ማርያምን ስንቅ አድርገው ከእናት አባታቸው ወጥተው የተመቻቸ ምኝታ አያውቁም። እዛች ደሳሳ ጎጆ ትንሿ ጎጆ ላይ 5 6 ተማሪ ተኝቶ ቆሎ በልቶ ጥሬ ቆርጥሞ ነው የቅኔ መምህሩ፣ የቅዳሴ መምህሩ፣ የድጓ መምህሩ፣ የአቋቋም መምህሩ። ቤተ ክርስቲያን እስካሁን ድረስ የቆየችው በእነዚህ ነው። በመማር የሚሰደዱ ብፁዓን ናቸው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ሌላው በማስተማርም ይሄ ነው። መምህራኖቹ ተማሪ ሆነው ነው እንደገና መምህራን የሚሆኑት እና በመማር በማስተማር የሚሰደዱ ብፁዓን ናቸው፣ የተመሰገኑ ናቸው። ወገኖቼ በምናኔ የሚመንን በምናኔ የሚሰደዱ ብፁዓን ናቸው። ቅድም እንዳልኳችሁ ነው። በምናኔ የክርስቶስ ሙሽራ ሆነው ዓለምን ጥለው መንነው ንቀው ወደ ምናኔ የሚሄዱ የተመሰገኑ ናቸው፣ ብፁዓን ናቸው አለ። ምንም የላቸውም። መንግሥተ ሰማያትን ነው የሚጠብቁ። ይህን ዓለም በዛኛው ዓለም ለውጠው የሚኖሩ የላመ የጣመ የማይመገቡ በረሃ የሚኖሩ ከዘንዶ ጋራ፣ ከአውሬው ጋራ፣ ከአንበሳ ጋራ፣ ከነብር ጋራ ተላምደው የሚኖሩ የኛ አባቶቻችን እኮ ፍቅርን ነው የሚያሰብ። የኛ ቤተክርስቲያን እኮ ወገኖቼ በእውነት ፍቅርን እኮ ነው የሚሰብክ። የእነ አቡነ ገብረ መንፈስ ቅዱስ ስዕል እኮ ከነዚህ የማይማር ትውልድ ፍቅርን እኮ ነው የሚሰብኩ ስዕላቸው። 60 አናብስት፣ 60 ነብሮች፣ 120 በዚህ 60 ነብሮች፣ በዚህ 60 አናብርት። ተመልከቱ፣ 60 ነብሮችና 60 አንበሶች፣ 120 ቤተሰብ ከነዚህ ጋር ነው የኖሩ ቅዱሳን። አባቶቻችን እንኳን ከሰው ጋር ይቅርና ከአውሬ ጋር የሚኖሩ አባቶቻችን ናቸው። ዛሬ ሰው ከሰው ጋር መኖር ያቃተበት ዘመን፣ ከአውሬ ጋር ይቅርና ጽድቁ ይቅርና ወጥቶ ጸልዮ መንኖ ከሰው ጋር መኖሩ ይቅርና እርስ በርስ መኖር ያቃተበት ዘመን እዚህ ላይ ነው ያለ ነው። እግዚአብሔር ይማረን። ስለዚህ በምናኔ የሚወጡ ብፁዓን ናቸው፣ ብፁዓን ናቸው፣ የተመሰገኑ ናቸው። ሌላው በንስሐ በሃይማኖት የሚሰደዱ ብፁዓን ናቸው። በንስሐ ንስሐ ወገኖቼ ኃጢአት በደልን የሚደመስስ ነው። ንስሐሰ ትሬስዮ ዘማውን እንደ ድንግል ኃጢአት የሰራውን ኃጢአት እንዳልሰራ ታደርጋለች ነው የሚለው። ሰው ንስሐ አምኖ ሲገባ ኃጢአት በደሉ ይደመሰስለታል። አትጠራጠሩ ወገኖቼ፣ ንስሐ የገባችሁ ወገኖቼ፣ እህቶቻችን፣ ንስሐ የገባችሁ ንስሐችሁን ለንስሐ አባታችሁ ከተናገራችሁ ከተናዘዛችሁ በኋላ አትጠራጠሩ። በምንም ታምር ኃጢአት በደላችሁ ይደመሰሳል። ይህ እግዚአብሔር ቃል ኪዳን ነው። ስለዚህ በንስሐ የሚሰደዱ ብፁዓን ናቸው። የሚሰደዱ ማለት በንስሐ ራሳቸውን ወደ እግዚአብሔር የሚያቀርቡ፣ ንስሐቸውን የሚናገሩ፣ በደል ኃጢአታቸውን እንዲሰረይላቸው የሚናገሩ፣ የማይደብቁ ብፁዓን ናቸው፣ የተመሰገኑ ናቸው፣ የእግዚአብሔር ልጆች ናቸው ነው የሚለው። በሃይማኖት የሚሰደዱ ቅዱሳን ባለፈው እንዳየነው ዘጠኙ ቅዱሳን በሃይማኖት ምክንያት ነበረ። ኢትዮጵያ ቅድስት ሀገር ናት፣ የእግዚአብሔር ሀገር ናት፣ የድንግል ማርያም አገር ናት። የድንግል ማርያም የቃል ኪዳን የአስራት አገር ናት ብለው ነው ወደ ኢትዮጵያ የተሰደዱት ሌሎቹም ቅዱሳን ወገኖቼ። አዎ፣ ስለዚህ ኢትዮጵያ የቅዱሳን መናኸሪያ የቅዱሳን አገር ናት። የክርስትና መዲና ናት የምትባለው ለዚህ ነው። ስለዚህ በሃይማኖት የሚሰደዱ ብፁዓን ናቸው። የሃይማኖት ስደት አለ። የሃይማኖት ስደት አለ። ዋጋ አለው፣ በረከት አለው ወገኖቼ። በሃይማኖት መሰደድ አለ። በሃይማኖታቸው ምክንያት ነው ዛሬ እያየናቸው ወገኖቻችን በሃይማኖታቸው ምክንያት በክርስትናቸው ምክንያት ምንም በደል የሌላቸው ከማንም ያልደረሱ ከምንም ሳይደርሱ በራቸውን ዘግተው እቤታቸው እያሉ እቤታቸው የሚገደሉ በሃይማኖታቸው ምክንያት ይህ ሰማዕትነት ነው። ብፁዓን ናቸው አለ። ብፁዓን ናቸው፣ የተመሰገኑ ናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ። ስለዚህ በሃይማኖት አትደራደሩ። በሃይማኖት ወገኖቼ በጥቅም ሃይማኖታችሁን አትሽጡ። በጥቅም የምታገኙት ክብር ይቅርባችሁ። በጥቅም በሃይማኖት ሃይማኖታችሁን ሽጣችሁ የምታገኙት ገንዘብ ይቅርባችሁ። ሃይማኖታችሁን ለውጣችሁ የምታገኙት ክብር፣ የምታገኙት ገንዘብ፣ የምታገኙት ጥቅማ ጥቅም ይቅርባችሁ ወገኖቼ። ስለዚህ ራስን መጠበቅ በሃይማኖት መጽናት ያስፈልጋል። እነዚህ ብፁዓን ናቸዋል። ሃይማኖታቸውን የማይለውጡ በሃይማኖት የጸኑ ብፁዓን ናቸው። ሌላው ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ስለ ጽድቅ እንኳን መከራን ብትቀበሉ ይላል። ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ ይላል። ስለ ጽድቅ መከራን ብትቀበሉ የተመሰገናችሁ ናችሁ። አዎ የተመሰገናችሁ ናችሁ፣ የተወደዳችሁ ናችሁ፣ በእግዚአብሔር ዘንድ የከበራችሁ ናችሁ ይላል። አንድ ጥቅስ ልስጣችሁና እንጨርስ። ሌላው ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ልብ በሉ ወገኖች፣ እግዚአብሔርን እየመሰሉ እኛ ማንን ነው መምሰል ያለብን ወገኖቼ? እግዚአብሔርን። ማንን ነው መምሰል ያለብን? ድንግል ማርያምን። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ግድ ነው። በሃይማኖታቸው ምክንያት መከራ ይደርስባቸዋል፣ ይሰደዳሉ። ፈተና ይደርስባቸዋል። በምን? በሃይማኖታቸው ምክንያት ይሰደዳሉ። ግድ ነው አለ። ስለዚህ እግዚአብሔርን እየመሰልን ቅዱሳንን እየመሰልን ሰማዕታትን እየመሰልን ከኖርን እንሰደዳለን። እንደነሱ እነሱ ተሰደዋል፣ እነሱ መከራ ተቀብለዋል። ወገኖቼ ይህች ዓለም እኮ እግዚአብሔርን ያላፈረች ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ራሱ መከራ ከተቀበለ እኛማ ምንድን ነን? መከራ ልንቀበል ግድ ነው ወገኖቼ። ስለዚህ እግዚአብሔርን እየመሰልን እግዚአብሔርን እየተከተልን ስሙን እየጠራን ከፍ ከፍ እያደረግን እየዘመርን እያወደስን እያመለክን እንሰደዳለን። ክብር ምስጋና ለእርሱ ይሁን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አምላካችን በዓለማችን ላይ ያለውን ደዌውን፣ ፈተናውን፣ በሽታውን ሁሉ ከዓለማችን ያስወግድልን። ወስብሐት ለእግዚአብሔር አሜን።